ጤና ይስጥልን አድማጮች፣ ይህ የዋዜማ ለቸኮለ ዕለታዊ ዜና ነው። ዕለተ ረቡዕ ሐምሌ 21 2013 ዓ.ም። ከዜናዎቹ ጋር አብርሃም ዘሪሁን ነኝ። ኢትዮጵያን ከጅቡቲ የሚያገናኘውን መንገድና የባቡር ሀዲድ ወጣቶች እንደዘጉት የሶማሌ ክልል ርዕሰ መስተዳደር ሙስጠፋ ኡመር ለሬውተርስ ተናግረዋል። ወጣቶቹ መንገዱንና ባቡር ሀዲዱን የዘጉት የአፋር ክልል ልዩ ኃይልና ኡጉጉማ የተባለው ኢመደበኛ የአፋር ወጣት ታጣቂ ቡድን ሰሞኑን በሶማሌ ክልል ሲቲ ዞን ጋብራይሳ ገዳማይቱ ከተማ በመቶዎች የሚቆጠሩ ሰላማዊ ሰዎችን ገድለዋል በሚል ቁጣ ነው። በጥቃቱ ከተማዋ ከባድ ውድመትና ዝርፊያ እንደተፈጸመባት የክልሉ ባለስልጣናት ተናግረዋል። የክልሉ መንግስት ከወጣቶቹ ጋር በመነጋገር መንገዱንና ሀዲዱን ለማስከፈት ጥረት እያደረጉ እንደሆነ ሙስጠፋ ገልጸዋል። ይህ ዘገባ እስከተጠናቀረበት ሰዓት ድረስ የአፋር ክልል ያለው ነገር የለም። የፌዴራሉ አቃቢ ሕግ በ74 የቀድሞ መከላከያ ሰራዊት መኮንኖች ላይ የሽብር ክስ መመስረቱን በማህበራዊ ትስስር ገጹ አስታውቋል። በጀኔራል ታደሰ ወረደ ስም በተከፈተው መዝገብ አሁን የህወሓት ተዋጊዎች ወታደራዊ አዛዥ ስለመሆናቸው የሚነገርላቸው ጀኔራል ጻድቃን ገብረትንሳኤና ሌሎች መኮንኖች ተካተዋል። ተከሳሾቹ የፌዴራል መንግስቱን በኃይል ለመለወጥ ከህወሓት አመራሮች ተልዕኮ ተቀብለው የትግራይ ማዕከላዊ ወታደራዊ እዝ በማቋቋምና በመምራት በክልሉ በሚኖሩ የመከላከያና ፖሊስ ሰራዊት በአማራና አፋር ክልሎችና በጎረቤት ኤርትራ ላይ የኃይል ጥቃት ፈጽመዋል በሚል ነው ክሱ የተመሰረተባቸው። አቃቢ ሕግ በተከሳሾቹ ላይ ከ500 በላይ ምስክሮችና ከ5000 ገጽ በላይ የሰነድና የቴክኒክ ማስረጃዎችን ለፍርድ ቤት አቅርቤያለሁ ብሏል። ከአማራ ክልል ምዕራባዊ አካባቢዎች የተፈናቀሉ 3000 ኢትዮጵያውያን ሰኞ ዕለት ወደ ሱዳኗ ገዳሪፍ ግዛት እንደገቡ የሱዳን ስደተኞች ኮሚሽን ባሰራጨው መረጃ አስታውቋል። ስደተኞቹ የቅማንት ብሔረሰብ ተወላጆች እንደሆኑ ኮሚሽኑ የጠቀሰ ሲሆን በትክክል ከየትኛው አካባቢና በየትኛው ግጭት እንደተሰደዱ ግን አላብራራም። የቅማንት ብሔረሰብ መብት ተሟጋቾች ግን በመንግስት ጸጥታ ኃይሎችና በቅማንት ብሔረሰብ አባላት መካከል ሰሞኑን ግጭት እንዳለ ለሬውተርስ ተናግረዋል። ከህወሓት ጋር ግንኙነት ያላቸው ታጣቂዎች በትግራይ ክልል በኤርትራውያን ስደተኞች ላይ የሚፈጽሙት ግድያና የመብት ጥሰት እንዲቆም የአሜሪካ ውጭ ጉዳይ መስሪያ ቤት ቃል አቀባይ ጀሊና ፓርተር ለጋዜጠኞች በሰጡት መግለጫ ጠይቀዋል። ሁሉም ታጣቂ ኃይሎች በስደተኞች፣ የፖለቲካ ጥገኝነት ጠያቂዎች፣ ተፈናቃዮችና የረድኤት ሰራተኞች ላይ የሚያደርሱትን ማስፈራራትና ጥቃት በአስቸኳይ ማቆም አለባቸው ብለዋል ቃል አቀባይዋ። በክልሉ በማይ አይኒና አዲ ሀሩሽ የሚገኙ 25,000 ኤርትራውያን ስደተኞች ለሰብአዊ ረድኤት ድርጅቶች ተደራሽ ከሆኑ 2 ሳምንት አልፏቸዋል። የህወሓት ተዋጊዎች በአማራ ክልል ሰሜን ወሎ ዞን የምትገኘውን ቆቦ ከተማ እንደተቆጣጠሩ የህወሓት ቃል አቀባይ ጌታቸው ረዳ ለሬውተርስ ተናግረዋል። ተዋጊዎቻቸው ሰሜን ጎንደር ዞን ከምትገኘው ደባርቅ ከተማ በቅርብ ርቀት ላይ እንደሚገኙም ጌታቸው አክለው ገልጸዋል። የአማራ ክልል መንግስት በበኩሉ በወልቃይት፣ ዋግምራና ራያ ግንባር ከህወሓት ተዋጊዎች ጋር የሚደረገው ውጊያ እንደቀጠለ መሆኑን ማምሻውን አስታውቋል። የውጭ ጉዳይ ሚኒስትር ደመቀ መኮንን ከተመድ የፖለቲካና ሰላም ግንባታ ጉዳዮች ኃላፊ ሮዝሜሪ ዲካርሎ ጋር በኢትዮ ሱዳን ድንበር ውዝግብ፣ በትግራይ ክልል ወቅታዊ ሁኔታና በህዳሴ ግድብ ውዝግብ ዙሪያ መወያየታቸውን ውጭ ጉዳይ ሚኒስቴር በፌስቡክ ገጹ አስታውቋል። ህወሓት ኢትዮጵያን ከጅቡቲ የሚያገናኘውን መስመር ለመዝጋት ጥቃት እንደከፈተ ደመቀ ለኃላፊው አስረድተዋቸዋል። ህወሓት ለመንግስት የተናጠል ተኩስ አቁም እንዲገዛና ሱዳን በኃይል ከያዘቻቸው የኢትዮጵያ ግዛቶች እንድትለቅ ዓለም አቀፉ ህብረተሰብ ግፊት አለማድረጉ እንዳስገረማቸው ደመቀ ለሮዝሜሪ ገልጸውላቸዋል። ሮዝሜሪም የትግራዩ ግጭት በሰላማዊ መንገድ ሊፈታ በሚችልበት ሁኔታ ላይ ከደመቀ ጋር እንደተወያዩ በትዊተር ገጻቸው ገልጸዋል። ለዓለም ምግብ ፕሮግራም አገልግሎት ሲሰጥ የነበረ አውሮፕላን ትናንት በምስራቅ ኢትዮጵያ ድንገት ሲያርፍ ጉዳት እንደደረሰበት የዓለም ምግብ ፕሮግራም ባሰራጨው መረጃ አስታውቋል። አውሮፕላኑ ከጅጅጋ ወደ ድሬዳዋ ሁለት የረድኤት ሰራተኞችን ጨምሮ አራት ሰዎችን አሳፍሮ የነበረ ሲሆን ሁሉም ተሳፋሪዎች ከባድ ጉዳት እንዳልደረሰባቸውና ለሕክምና ምርመራ ወደ ድሬዳዋ ሆስፒታል እንደተወሰዱ ተገልጧል። አውሮፕላኑ ለምን በድንገት ለማረፍ እንደተገደደ ግን ገና አልታወቀም።
የአፍሪካ ህብረት ባለፈው አርብ ለእስራኤል የታዛቢነት መቀመጫ መስጠቱን ደቡብ አፍሪካ በጽኑ እንደተቃወመችው የሀገሪቱ ዜና ምንጮች ዘግበዋል። ከህብረቱ አባል ሀገራት ጋር ምክክር ሳይደረግበት እስራኤል የታዛቢነት መቀመጫ ማግኘቷ አስደንጋጭ ውሳኔ ነው ብሏል የደቡብ አፍሪካ መንግስት ዛሬ ባወጣው መግለጫ። የህብረቱ ኮሚሽነር በውሳኔው ላይ ለአባል ሀገራት ማብራሪያ እንዲሰጡ እንደምትጠይቅ የገለጸችው ደቡብ አፍሪካ ጉዳዩ በመሪዎች ደረጃ ውይይት ይደረግበታል ብላ እንደምትጠብቅ ገልጻለች። የአውሮፓ ህብረትና አጋሮቹ በሶማሊያ ለተሰማራው የአፍሪካ ህብረት ሰላም አስከባሪ ተልዕኮም ከመደቡት በጀት ግማሹን እንደቀነሱ የኬንያ ዜና ምንጮች ዘግበዋል። የአውሮፓ ህብረት ለሰላም አስከባሪ ተልዕኮው የሚሰጠውን በጀት የቀነሰው በተልዕኮው ስር የተሰማሩ የኬንያ ወታደሮች በሚስጥር ከሶማሊያ መውጣታቸውን ተከትሎ እንደሆነ ዘገባው ጠቅሷል። ከሶማሊያ በሚስጥር የወጡት የኬንያ ወታደሮች ስንት እንደሆኑ ዘገባው አልገለጸም። በሰላም ማስከበሩ ተልዕኮ የተሰማሩ ወታደሮች እያንዳንዳቸው በወር ከሚከፈላቸው ደሞዝ መንግስታት ለአስተዳደራዊ ወጪ $200 ከቀነሱባቸው በኋላ በእጃቸው የሚገባው 800 የአሜሪካ ዶላር ነው። ኬንያና እንግሊዝ ዛሬ የጋራ ወታደራዊ መከላከያ ስምምነት መፈራረማቸውን የሀገሪቱ ዜና ምንጮች ዘግበዋል። ስምምነቱ ሁለቱ ሀገሮች በምስራቅ አፍሪካ የሚፈጠሩ የጋራ ደህንነት ስጋቶችን ለመከላከል ያስችላቸዋል ተብሏል። ለ5 ዓመታት የሚቆየው የመከላከያ የጋራ ትብብር ስምምነት በለንደን የተፈረመው የኬንያው ፕሬዝዳንት ኡሁሩ ኬንያታ በእንግሊዝ ይፋዊ ጉብኝት ላይ ባሉበት ወቅት ነው። የወልዲያ ዩኒቨርሲቲ የትግራይ ተወላጅ የሆኑ 200 ያህል ተማሪዎችን ነገ ወደ አፋር ክልል ሰመራ ሊሸኝ እንደሆነ መናገሩን ኢትዮጵያ ኢንሳይደር ዘግቧል። ዩኒቨርሲቲው እዚህ ውሳኔ ላይ የደረሰው በአካባቢው እየቀረበ በመጣው ጦርነት ሳቢያ የመማር ማስተማር ስራውን በማቋረጥ ሁሉም ተማሪዎቹ ከትናንት ጀምሮ ላልተወሰነ ጊዜ እረፍት እንዲወጡ ማዘዙን ተከትሎ መሆኑን የዩኒቨርሲቲው ፕሬዝዳንት ዶክተር አበበ ግርማ ተናግረዋል። ሰመራ የሚሄዱት የትግራይ ተወላጅ ተማሪዎችን የአማራ ክልል ልዩ ኃይልና የመከላከያ ሰራዊት ያጅቧቸዋል ተብሏል። አድማጮች፣ የዋዜማ ለቸኮለ ዕለታዊ ዜናዎች እስካሁኖቹ ነበሩ። የዋዜማን ዜናዎች በማህበራዊ ድረገጽ በፌስቡክና በትዊተር ታገኙታላችሁ። ከዜናዎቹ ጋር አብርሃም ዘሪሁን ነበርኩ።